በፊታችሁ ላስመርቃችሁ ያዘጋጇቸውን ሁለት መጽሐፎች የኒሮ ስራ ፈጠራና የኒሮ የስራ አመራር ሁለተኛ ቅጽ መጽሐፎችን፣ ይህንን መጽሐፍ በሶስት ቋንቋ ተተርጉሞ የተዘጋጀው እነዚህ መጽሐፍ እንድጽፍ በመጀመሪያ መፈለግን በውስጥ ያስቀመጠ፣ የምፈልገውን ነገር ተገንዝቤ ያንን መረዳት በተደራጀ መልኩ እንዳዘጋጅ ጊዜን ይህንን በማዘጋጅበት ወቅት በተለያየ መንገድ የረዱኝን በስተመጨረሻም ስማቸውን ጠርቼ የማመሰግናቸው አጋዥ ወንድሞቼና እህቶቼን የሰጠኝን አምላክ ጌታዬ ኢየሱስ ክርስቶስን እጅግ አድርጌ አመሰግናለሁ። እኔን ወዳችሁኝና አክብራችሁኝ ጥሪዬን ተቀብላችሁ የሞከርኩትን ትንሽ ፍሬ ለማየት፣ ለመስማት፣ ለማበረታታት ያላችሁን እውቀት፣ ከፍተኛ የህይወት ልምድና የስራ ኃላፊነት ሳይገድባችሁ በዚያ አዳራሽ ውስጥ የተገኛችሁ ሁላችሁንም ከልቤ እጅግ አድርጌ አመሰግናለሁ። እነዚህ ሁለት መጽሐፍ ያዘጋጀሁበት ዋነኛው ምክንያት በሀገራችን ኢትዮጵያ ካሉን ሀብቶች መካከል እንደኔ ያሉ ወንድሞቼ እና እህቶቼ አምራች የሰው ኃይል ነው። ሰው ደግሞ አንዱ ከአንዱ የሚለየው ዋነኛውና መሰረታዊ ምክንያት አስተሳሰቡ ነው። ሁላችንም የአስተሳሰባችን ውጤቶች ነን። አስተሳሰብ ሲደራጅ አመለካከትን ይፈጥራል። አመለካከት በጉዳዩ ላይ ያለንን መረዳትና ግንዛቤን ይወልዳል። ግንዛቤ ተግባርን ይፈጥራል። ተግባር በአቋም የተደገፈ ባህሪን ይወልዳል። ባህሪ የእያንዳንዳችን መገለጫ ይሆናል። እኛ የሰው ልጆች ከሌሎች ፍጥረቶች የምንለየው ፈጣሪ እኛን በባህሪው ስለፈጠረ ነው። የባህሪ መነሻ አስተሳሰብ የሚፈጠረው በአእምሯችን ውስጥ ነው። ይህ የአእምሮ አፈጣጠር አሰራር የእኛን የእያንዳንዳችን የህይወት ጉዞ የሚወስን ከሆነ እንዴት ነው አእምሮ የሚሰራው? እንዴት ነው ሀሳብ የሚያመነጨው? ሀሳብስ እንዴት ነው manage የሚደረገው? በምን ነገር በምን አይነት ሁኔታ ውስጥ ስንሆን ነው ምን አይነት ሀሳብ የምናስበው? የሚኖረንስ ሀሳብ ምን ይመስላል? ይህን የምናስበው ነገርስ ትክክል ነው ወይ? ራሴን አሸንፌ ለራሴ፣ ለቤተሰቤ፣ ለአካባቢ ብሎም ለሀገሬ value ማድረግ የምችል ምን አይነት ማንነት የምፈጥረው በምን አይነት የአስተሳሰብ ሁኔታ ውስጥ ስሆን ነው የሚሉትና ያመንኩበትን የስራ መስመር እኔ ከምፈልገው እኔ ልሆን ካሰብኩት ነገር ጋር በምን አይነት ቁመናና ዲሲፕሊን በምን አይነት commitment ውስጥ ስገባ ነው ልወጣው የምችለው? ስኬቴንስ ያገኘሁትን ስኬቴንስ አስቀጥዬ መጓዝ የምችለው እንዴት ነው? በሚሉና ሌላም ብዙ ጥያቄዎች ራሴን እየጠየቁ በስኬትና በውድቀት የታለፈባቸው መንገዶችን መነሻ ሀሳቦችን በሳይንስ አስደግፌ ለማቅረብ ሞክሬያለሁ። ከእኔም በኋላ በዚህ ሀሳብ ላይ ሌሎች አደራጅተው እንደሚቀጥሉበት ተስፋ አድርጋለሁ። ሀገራችን ኢትዮጵያ ካሏት ሀብቶች መካከል አንዱ አምራች የሰው ኃይል እንደመሆኑ ይህን አምራች ኃይል የተሳካለት ስራ ፈጣሪ እንዲሆን የተሳካለት የስራ ፈጣሪ የሚሆነው እንዴት ነው የሚሉ ሀሳቦችን ለመተንተንም ሞክሬያለሁ። ይህ አምራች የስራ ፈጣሪ የስራ ፈጣሪነቱን ተረድቶ ስራን ለመፍጠር ሲንቀሳቀስ ስራውን የፈጠረውንም የተሳካለትንም ስራ በምን አይነት መንገድ በምን አይነት ሁኔታ ውስጥ ቢመራው ነው፣ በምን አይነት የአስተሳሰብ መንገድስ ቢሄድ ነው የፈጠረውን ስራ ሊያስቀጥለው የሚችለው? ይህንንስ ስራ ፈጣሪ የሚደግፈው ምን አይነት የስራ አመራር በዙሪያው ሲኖር ነው? ይህንን በኒሮ አመራር ሳይንስ ውስጥ ለማካተትና የስራ ፈጣሪውን የፈጠረውን የስራ የሚመራበትን የሚያስቀጥልበትንም መንገድ በዚህ ኒሮ አመራር ሳይንስ ቅጂ 2 ላይ ለመግለጽ ሞክሬያለሁ። ዛሬ እዚህ የተገኛችሁም ይህን መጽሐፍ በአጋጣሚ እጃችሁ አስባችሁበትም ሁሉ መጽሐፉ የደረሳችሁ መልካም ንባብ እንዲሆንላችሁ እመኛለሁ። በስተመጨረሻም እነዚህ መጽሐፍ ሳዘጋጅ በአርትዖት፣ በትርጉም ስራ፣ በኮምፒውተር ጽሁፍ፣ የመጽሐፉን cover design፣ graphics ስራ አብራችሁ የነበራችሁ ባለውለታ ጓደኞቼ እሸቱ ኃይለ ጊዮርጊስ፣ ግርማ ሀብቴ፣ ኤላሞ ደጀኔ፣ አሳዬ ለገሰ፣ መጽሐፉን ቀድሞ ማንበብ አስተያየታችሁን የሰጣችሁ ክቡር አቶ ዛዲግ አብርሃ፣ ተባባሪ ፕሮፌሰር ማቴዎስ አንሰርሞ፣ ዶክተር ማዝ ሳርስ፣ ዶክተር ታምራት ወርቁ እንዲሁም ሌሊት እስከ 9 ሰዓት 10 ሰዓት ድረስ እየተቀመጠች የመጽሐፉን cover design የመጽሐፉን editorial ስራ ሲሰራ ዋናውን ሀሳብ እንዳይለቅብኝ ተጠንቅቃ edit ያደረገችልኝ አረጉ፣ ሁላችሁንም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ።
የኒውሮ አመራር ሳይንስ ቅጽ 2 ላይ አጠር ያለች ምዕራፍ ላንብብላችሁ። ለአመራርነት ራስን መግዛት እጅግ አስፈላጊ የሆነበት ምክንያት ምንድን ነው ብለን ብንጠይቅ በርካታ መልሶችን የምናገኝ ይሆናል። አንድ አመራር ከቡድን አባላቱ ጋር ውይይት እያደረገ ሳለ ከመካከላቸው አንዱ ፍጹም የተሳሳተ መረጃ ቢያቀርብ የአመራሩ ምላሽ ምን ሊሆን እንደሚገባ ላፍታ አስቡት። አመራሩ የሚወስደው እርምጃ ምን ሊሆን ይችላል? አመራሩ በግለሰቡ ስራ አቅሉን ስቶ ለጥፋቱ ከስራው ማገድ፣ የማስጠንቀቂያ ደብዳቤ መጻፍ፣ ደሞዙ መቁረጥ ወይስ ምን ማድረግ ይኖርበታል?
Neuro የሚለውን ቃል እንዲሁ አውቀዋለሁ ከሩቁ እንደ ባዕድ። ውስጡ ገባሁና እንዲህ እስኪ ይሄ ነገር ብዬ ቅጽ አንድን አንድ 10 15 ገጽ ሳነብ አልተገናኘንም። እኔ ትንሽ ኩሬ ውስጥ እንደምትዋኝ የሰፈሩ እንቁራሪት ሆንኩኝ። ያችን እንቁራሪት በትልቅ ገበታ የያዙና ውቅያኖስ ውስጥ አስገቧት። በወዲህ ብዳክር በወዲያ ብዳክር ወዲህ ብትል ወዲያ ብትል የለመደችው አይነት ጠባብ ነገር አይደለም። ስለዚህ እኔ እሷን ሆንኩኝና ያሬድን ደግሞ ስመጥነው ትላንትና ነው ያየሁት በአካል። ትንሽዬ ምንድነው የሚባለው ጎራ ቢጤ አነስ ያለች ነው የመሰለኝ። ኋላ መጽሐፉን ደግሞ ገልጬ ደግሞ በምሽቱ ስመለከተው ደግሞ ተራራ ከልብኝና ርፍ።
ገጽ 95 ላይ የማይናወጥ በራስ መተማመንን መገንባት ይላል። የግል ስኬት በህይወት ልታሳካቸው የምትፈልጋቸው በርካታ ጉዳዮች ሊኖሩ ይችላሉ። ያለህን እምቅ አቅም ብትጠቀም እነዚህን ህልሞች እውን ማድረግ እንደምትችል ፍጹም እምነት እንዳለህ ለራስህ ብታሳምነው በህይወትህ ምን ሊከሰት ይችላል? አዎ፣ በራስ መተማመን ኃላፊነታችንን፣ ዓላማችንን ለመወጣት እንደምንችል የምንወስንበት ውሳኔ ነው።
ምንድን ነው በ15 ዓመቴ ትገኝ በነበረች ምናምን የሚል ግጥም አለ። ጋሼ ልትረዳኝ ትችላለህ፣ አለማየሁ ገላጋይ። ምናልባት ዜን graduate አድርገን የነበረ ጊዜ አግኝተነው ቢሆን ኖሮ እንዴት ጥሩ ነበረ። ይህንንም ለራሲውም ነግሬዋለሁ። ግን አሁንም የምንወስደው ነገር አለ፣ አሁንም የምንጠቀምበት ነገር አለ። ግን የሚያሰኝ ነገር አለ። ይህን ካልኩ በቃ።
የዚህ መጽሐፍ በተለይ ቅጽ አንድ ላይ ነው የማተኩረው። በ14 ዝርዝር ምዕራፎች የተከፈለ ነው። ዋናው ርዕሰ ጉዳይ አእምሮህን ተጠቅመህ ነገህን ፍጠር። እጅግ በጣም ከባዱ ነገር ነገም መፍጠር፣ ዛሬም ብቻ መኖር ሳይሆን ነገም መፍጠር። ነገም መፍጠር ደግሞ ለዚህ ለዛሬው ትውልድ እጅግ በጣም ወሳኝ የሆነ ጉዳይ ነው። እንግዲህ ዶክተር ያሬድ ያቀረበልን መጽሐፍ ለሀገራችን አንባቢያን አዲስ መንገድ ሊከፍት የሚችል ትልቅ አስተማሪ መጽሐፍ ነው።
በጣም አመሰግናለሁ ዶክተር ያሬድ፣ እንኳን ደስ አለህ። ደስ ይላል እንደዚህ በደመቀ ሁኔታ የሰሩትን ስራ ማስመረቅ። በተለያየ አጋጣሚ የንግድ ተቋሞችን አስመርቀሃል ይታወቃል። ይሄ ግን ሌላ ዓለም ነው፣ ሌላ ህይወት ነው። የ neuroscience ከአመራር ጋር የተያያዘው እኛ ሀገር በፊተኛው ዘመን እነ ገብረሕይወት ባይከዳኝ እና ሐዲስ ዓለማየሁ መንግስትና የህዝብ አስተዳደር፣ ኢትዮጵያ ምን አይነት አስተዳደር ያስፈልጋታል ብለው ጽፈዋል።
ዶክተር ያሬድ እንኳን ደስ ያለህ። አእምሯዊ ብቃትን ጠብቆ ማቆየት የሚቻለው እንዴት ነው?
የሰው ልጅ ከሌሎች እንስሳት ከሚለዩት ባህሪያት መካከል የሚያስብ እንስሳ መባሉ ነገሮችን አስቦና መዝኖ የራሱን ግንዛቤ መፍጠር መቻሉ ነው። ለነገሮች የሚኖረውን አመለካከት በራሱ መረዳቱ የሚመነጨውና አዳዲስ ሀሳቦችን ማፍለቅ የሚችለው የግለሰቡ የማሰላሰል ብቃት እየጎለበተ ከመሄዱ ጋር እጅጉን የተቆራኘ ነው። ይህ የማሰብ የማሰላሰል ብቃትን ተጠቅመው ለነገሮች የሚኖራቸው አመለካከት ወይም እይታ በማስፋት አዳዲስ ሀሳቦችን ለማፍለቅ አእምሯቸው የተረጋጋ ሁነት ውስጥ መገኘት ይኖርበታል። የመንፈስ መረጋጋት ውስጣዊ ሰላምን በማስገኘት እና መንፈሳዊና አካላዊ ብቃት ላይ እንዲኖር በማድረግ አይነተኛ ድርሻ አለው። ይህ የማሰብ ሂደት በቀላሉ የሚረበሽ ወይም የሚደናቀፍ ከሆነ ሰዎች በቀላሉ ስለሚለዋወጡ ሁነቶች ቅጽበታዊ ምላሽ ለመስጠት እንዲገደዱና አትኩሮት እንዳይኖራቸው የአስተሳሰብ ብቃታቸው እንዲቀንስ ያደርጋቸዋል። ይሄ ከቅጽ 2 ላይ ነው። የቀረውን እንግዲህ እናንተ አንብቡ። ዶክተር በጣም አመሰግናለሁ። እናመሰግናለን።
የሰጠኸኝ መጽሐፍ በጣም ጠቃሚ ነው። እስከ ዛሬ የማውቃቸውን ነገሮች አንድ ላይ እንዳረግ ነው የረዳኝ። እኔ በእድልና በአጋጣሚ planning ላይ ነው የኖርኩት፣ implementation ላይ ነው የኖርኩት፣ monitoring and evaluation ላይ ነው የኖርኩት። ይሄ ደግሞ ከዛ ውጭ አይደለም። ስለዚህ አሁን እኔ የማወራችሁ ስብሐት ገብረ እግዚአብሔር ምን ብሏል? አንድ ሰው እንግዲህ እኔ በእውነት በተፈጥሮዬ ሰው ማማት አልወድም ብሎ ካለ እግርህን ዘርጋ አለ፣ 30 ሰው ያማልሃል። መግቢያ ናት እሷ ማለት ነው። የኔም እንደዛው ሆና ጎበዝ እንዴት ነህ? በመቀጠልም ዶክተር ያሬድ ዛሬ ነው ያየው እንዳልኩት የቤተሰብን ሁኔታ አላውቅም፣ ግን በአጠቃላይ የራስህንና የቤተሰብህን ጊዜ፣ ጉልበትህን፣ ሀብትህን፣ እውቀትህን አቀናጅተህ እነዚህን የመሳሰሉ መጽሐፍት ስላበረከትክልን አመሰግናለሁ። እግዚአብሔር ይስጥልን፣ ብዕርህ አይንጠፍ። ስለ መጽሐፍቱ አጠቃላይ አስተያየት፣ በእኔ እይታ መጽሐፍቶቹ በጥልቀት በዝርዝርና በጥንቃቄ የተጻፉ ናቸውና እንደ ልብ ወለድ ወይም ታሪክ ቀመስ እንደሚባሉ መጽሐፍ በደደፊና በአንድ ጊዜ የሚነበቡ አይደሉም፣ እየታረፈ እየተደገመ እንጂ። ደደፊ ማለት ጥድፊያ ነው። ምናልባት በጥድፊያ እንደው ዝም ብሎ ስጽፈው እጄ ላይ የመጣውን ነገር ነው። ሌላው ነጥቤ መኩሪያ ከመኩሪያ ጋር የተኮራረጅን ይመስለኛል። መኩሪያን ካየሁት ብዙ ዓመት ነው። አሁን ዛሬ እዚህ ጋር አገኘሁት፣ ወዳጅ ነን። ግን እሱ ያለውን ነገር በሙሉ እኔ እዚህ ጽፌው ነበር። ጠንካራ ልባስ hard cover እድሜውም ዘለግ እንዲል ያደርገዋል መጽሐፉ። የ font ኡ አይነትና መጠን ለአንባቢ ታስቦ የተሰራ ይመስለኛል። በተለይ እንደኔ አይናቸው ነፍስ ላወቀ አንባቢዎች ብዙም የፊደላት ግድፈት አላየሁበትም። ጽሁፉ በየገጹ ካፍ እስከ ገደፍ አለመሆን ገጹ ላይ እያንዳንዱ መጽሐፍ መጠን ይዞ ለመንቀሳቀስ በተገኘው አጋጣሚ አረፍ ሲሉ ለማንበብ የተዘጋጀ በመሆኑ ማለፊያ ነውና አንተንም አታሚዎቹንም አመሰግናለሁ።
ጤና ይስጥልኝ። ከዚህ በኋላ ስለዚህ መጽሐፍ ምን ማለት እችላለሁ? ምንም። መመረቁ በራሱ ትልቅ ነገር ነው ብዬ ነው የማስበው። ይሄ መጽሐፍ ጌጡ ተመስገን መጽሐፍ ተቀምጦልሃል ውሰድ ብሎኝ የሚቀመጥልኝ ቦታ ጠቁሜው በሞተረኛ አስቀምጦልኝ ያየሁት። ልክ እንዳየሁት ዶክተር እንዳለ ጌታ እንዳለው ሁላችሁም እንዳላችሁት ያስደነግጣል። ጥራዙ ውበት ቶሎ ብዬ የታተመበትን ነው ያየሁት። ርሆቦት ይላል።
እኛ ሀገር ነው የታተመው፣ ጥሩ ነው ብዬ በማድነቅ ጀመርኩ። ግን መጽሐፉን ገፋ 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 ሳደርግ መሀል ላይ አንድ ጥያቄ ተነሳ ውስጤ። እዚህ ውስጥ እኔ የት ነኝ? አሁን እድሜ እየገፋ ነው። ይህም መጽሐፍ ማንበብ ያለብኝ ለራሴም ጥቅም ጭምር ነው እና የት ነው ያለሁት? ከአሁን ወዲህ ስራ ኖሮ አመራር እሆናለሁ ወይስ የራሴን ስራ እፈጥራለሁ እያልኩ መጠየቅ ጀምሬ አቆምኩት፣ ገታ አረኩት። ሌሎች ሌሎች ስራዎች ስላሉኝ ነው። ግን የሚገርመው ጥያቄ ጥያቄ ሆኖ እንዳይቀር ያሰበ ኃይል ያለ ይመስላል። አላቅም። አዜብን ፍለጋ ሞርኒንግ ስታር የሚባል ህንፃ ሄጄ እሷ ቢሮ ጫካ የሚባል ቡና ቁጭ ብዬ አዜብ መጣች። ከዛ ስለ መጽሐፉ ምናምን ሲነሳ እንዴ ቆይ እንደውም ማግኘት ይፈልጋል አንተን ደራሲውን ላገናኘ ብላ ዶክተር ያሬድን ጠራችሁ። አብሮን ቁጭ አለ። አንብበዋል አለኝ። አንብቤያለሁ ማለት አልቻልኩም። ምክንያቱም አንድ ሶስተኛ ቢሆን ነው ያነበብኩት። እስቲ ቆይ አነብና እናወራለን በሚል አለዝቤ ሌሎች ሌሎች ነገሮች ሲነሱ ጉዳዩ ዞሮ እኔ ላይ አረፈ። ምን እየሰራ ነው ምናምን የሚሉ ጥያቄዎች ሲመጡ የመጨረሻውን መጽሐፍ በመጽሐፍ ላይ እንደሆንኩ ግን ነገሮች ወጣት ሆኜ በሚካሄዱት ፍጥነት አልካሄድ እያለ እያስቸገረኝ ነገሮች እየጨመሩ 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 ሲሄዱ ለምሳሌ የብርሃን ፈለጎችን ለመጻፍ 28 ቀን ብቻ ነበር የፈጀብኝ። ከዛ የሚቀጥለው ልቦለድ ሲጻፍ አንድ ወር ከ10 ቀን ምናምን ፈጀ። ከዛ ምናምን ምናላልና ሐሰተኛው ላይ ስደርስ 2 ወር ከ20 ቀን ፈጀ እና እየከበደኝ ያለ ነገር አለ ማለት ነው። ስለዚህ ይህችን ጉዳይ ለዶክተር ያሬድ ጠቆም አደረኩ። ምን ማድረግ አለብህ መሰለህ ብሎ ይህን መጽሐፍ ባጭሩ ለእኔ በሚጠቅም መንገድ አቀረበልኝ። ምን አለኝ? ትልቅ ቦርድ አዘጋጅ። ያ ትልቅ ቦርድ የኔ አይምሮ ነው። በፊት እጽፍ የነበረው አይምሮዬ ውስጥ እያንዳንዷን dialogue ይዤ ምናልባት 2 ዓመትም 1 ዓመትም ምንም ቢፈጅ ጭንቅላቴ ውስጥ ይዤ ሁሉንም ነገር ጭንቅላቴ ላይ መዝግቤ ነበር። አሁን አልተቻለም ማለት ነው። ስለዚህ ምን አለኝ? ቦርድ አዘጋጅ፣ ቦርዶቹን classify አድርጋቸው አይምሮህን የሚወክሉ ይሁን ያ ቦርድ። ከዛ ለምትጽፈው ነገር ተወካይ የሆነ ነገር ስታገኝ እያመጣህ እዚህ ላይ ክሊፕ አድርግ፣ እዚህ ላይ ለጥፈው፣ የእቅድህን ምናምንህን የሚመለከቱ ነገሮች በሙሉ ቤት ውስጥ እየለጠፍክ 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 ይጠራቀም። ያንን ስታወርደው ትልቅ አይምሮዬን ነው። እኔ mind map ነበር የምሰራ የነበረው አይምሮዬ ውስጥ። አሁን በአግባቡ ማካሄድ አልቻልኩም ማለት ነው። ምክንያቱም ዘመን፣ የማስተዳደር ጉዳይ፣ የኑሮ ጥያቄ ምናምን stuff ዳርጎታል ጭንቅላቴን ማለት ነው። እማነባቸውም ጭምር የሚጠቅሙኝም የማይጠቅሙኝም ጭንቅላቴን stuff አድርገውታል ማለት ነው። ስለዚህ እሱ የነገረኝ መንገድ የሚገርም ሆኖ አገኘሁት። አሁን የሚቀረኝ ያችን ቦርድ ገዝቼ መለጠፊያ እነዚህ የሚወጉትን ስፒሎች ፈልጌ በወረቀት እዛ ላይ ፕላን ማድረግ mind map መስራት ነው። ቅድም እንደተባለው ነው፣ ማመስገን እኛ ልብ ውስጥ የለም ማለት አላመሰገንኩትም። ለካ የበላሁት የጠጣሁትንም ከፍሎ ሄዷል። አላመሰገንኩትም። አሁን ማመስገኛው ቀን መጣ። የመጣሁት ለዛ ነው። እና ይሄ መጽሐፍ እንደተባለው ነው፣ በሁሉም እንደተባለው አንብቤ ጨርሻለሁ። ግሩም ነው። ግሩም የሚሆነው ልግስናም ያለው ነገር ስለሆነ ነው። በእኛ ቢዝነስ ውስጥ ቢዝነሱን ተውትና መንፈሳዊ ሕይወት ውስጥ እንኳን የምናውቀውን የምናወርሰው ለመረጥነው ለአንድ ልጅ ብቻ ነው። 7 ልጅ ቢኖረን የምንሰጠው ለመረጥነው ለአንድ ልቡ ለእኛ በምንፈልገው መንገድ የተሟላ ሰብዕና አለው ብለን ለምናስበው ነው። ሌላ ይቅርና ጥንቆላዋንም ቢሆን የምናስተላልፈው የመድኃኒት ትምህርቱንም ቢሆን የምናስተላልፈው ለአንድ ልጅ መርጠን ነው። ስለዚህ በዚህ ባህል ውስጥ አድገን ስራ ለእኔ የተሳካልኝ በዚህ መንገድ ነው፣ ለእናንተ የሚሳካላችሁ በዚህ መንገድ ነው፣ እስቲ ሞክሩት ብሎ መነሳት ልግስና ነው። ትልቅ ልግስና አለበት። በዚህ ወድጄዋለሁ።
እጅግ እናመሰግናለን።
ያሬድ እንኳን ደስ ያለህ። እኛ ባለ ውለታ ጥለህብናል። ከዚህ ቀደም አለማየሁ ያነሳዋል ብዬ ነበረ። ሁለት ሰዎች አሉ ያዩት ነገር ለሀገራችን ብለው የሚያስቡ። አንደኛው ጃፓን እንዴት ሰለጠነች ብሎ የጻፉት ነው። እንዴት ቢሆን ነው የሚል ነገር መጽሐፍ የጻፉ ናቸው ከበደ ሚካኤል። ሁለተኛውና ትዝ የሚለኝ ህሩይ ወልደስላሴ ናቸው። ውጭ ሀገር ሄደው እንዳይጠፋ እንዴት የውጭ ሀገር መመሪያ ብለው የሰጡን ናቸው። ስራ ፈጠራ የሚለውን የኛ ትውልድ አየህ፣ የኛ ትውልድ አልኩኝ እኮ ባይ እና የስራ ፈጠራን ከሁለት ነገር አንጻር ነበር የምናየው። ካፒታል እና labor ይቀናጅና wealth ይፈጥራል። ይሄ ነበር የምንታገለውም እሱን ነበር። አሁን ይሄ አይደለም። እኔ እዚህ ተማሪ ቤት ህግ ተማሪ ቤት የገባው ጊዜ cyber crime የሚባል ነገር አልተማርኩም። ምክንያቱም ሳይበሩ ስላልነበረ crime ኡም የለም። So dynamic ነው። በዛ የተነሳ ይህንን አሁን የምናነበውን መጽሐፍ ባነበብኩኝ ጊዜ የተሰማኝ ነገር ቅድም አሌክሰን የቱ ጋ ነው ያለሁት እዚህ ውስጥ እንደ በኃይሉ ስለማልደፍር እኔ እንደዚህ ሀሳቤን እና ድጋፍ ለመስጠት እችላለሁ ለማለት መጀመሪያ ያንን የሚያህል አስተሳሰብ አለ ብዬ አልገምትም በዚህ ጉዳይ ላይ፣ ምክንያቱም ይርቀኛል። ይሄ በዛ የተነሳ ንግግሬንም የምቋጨው እዚህ ላይ በተጻፈው ነገር ነው። ምክንያቱም አንድ ትልቅ ነገር የሰራኸው ያሬድ ቢኖር በጣም complicated ወይም ውስብስብ ነው የተባለ ነገር simple አድርገህ ማቅረብ ነው። ያ ደግሞ በጣም አስቸጋሪውና የእውቀት መሰረት የሚባለው እሱ ይመስለኛል። መሬት ላይ አውርዶ ለእኛ ለተርታ ሰዎች ሊገባን በሚችል ሁኔታ ማሳየቱ ነው። ስለዚህ አእምሮህን ተጠቅመህ ነገህን ፍጠር